ዛሬ ባለፉት 2 ሳምንታት ውስጥ ጥሪን ማወቅ እንዴት እንደምንችል፣ ስለ አገልግሎት ጥሪ አይነቶችና ጥቅማቸው፣ ባለፈው ሳምንት ለአማኞች የተሰጡ ዘጠኙ የመንፈስ ስጦታዎች፣ ለቤተ ክርስቲያን የተሰጡ፣ ለየግላችን የተሰጡ እንዳሉና ጥሪን ደግሞ ለመለየት በጥሪው መጠቀምና ማሳደግ እንደሚገባን፣ መጀመሪያ በምናውቀው ጥሪ በቤተሰባችን፣ በጎረቤታችን፣ በጓደኞቻችን፣ በስራ ቦታችን ከዚያም እያልን ጥሪያችንን መፈጸም እንደምንችል፣ ይህ ደግሞ መለኮታዊ ጥሪ ስለሆነ ይህንን መለኮታዊ ጥሪ ከውጭ የሚገኝ ምስክርነት እጅግ አስፈላጊ እንደሆነ፣ ይህም ምስክርነት ደግሞ ፍሬያችን እንደሆነ ባለፈው ሳምንት ተነጋግረናል። ዛሬ በሶስት ነጥቦች ላይ እንነጋገራለን። በተለይ ከመታዘዝ ጋር በተመለከተ ነው የሚሆነው። አንደኛው ነጥብ ጥሪያችን ጠሪያችንን ለመታዘዝ መሆኑን እንድናውቅ ነው። ሁለተኛው ደግሞ መታዘዝን ከክርስቶስ እንድንማር ወይም መታዘዝን ከክርስቶስ እንማር በሚል ሀሳብ፣ ሶስተኛው የመታዘዝ ተግዳሮትና አገልግሎትን አስመልክቶ ነው የምንነጋገረው። ታዲያ የሚገርመው ነገር የሰው ልጅ እግዚአብሔር በምድር በመልኩ ካበጀው በኋላ የመጀመሪያው ነገር ያደረገውና ያለው ነገር ቢኖር ምን እንደሆነ አብራችሁ ከኔ ጋር ብታዩ ትገረማላችሁ። ዘፍጥረት ምዕራፍ 2 ቁጥር 15፣ 16 ላይ እንደዚህ ይላል። እግዚአብሔርም አምላክን ሰውን ወስዶ አይደለም፣ አምላክን okay፣ ከዛ በፊት ሰውን ካበጀ በኋላ እግዚአብሔርም አምላክ ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ይላል። ከዛ በኋላ እግዚአብሔር አምላክን ሰውን እንዲህ ብሎ አዘዘው ይላል። ለመጀመሪያ ለሰው ልጅ የመጣ የእግዚአብሔር ቃል ምንድን ነው? ትእዛዝ። ከዛ ትእዛዙን እናያለን፣ ምን ማድረግ እንዳለበት። ከገነት ዛፍ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳየው ፍሬ ግን አትብላ ይባላል። የሚገርመው ነገር ግን የሰው ልጅ በኤደን ገነት ካስቀመጠው በኋላ ያዘዘውን ነገር ወዲያውኑ ሲጥስ እናያለን። በዚህ ምክንያት ያ የነበረው fellowship ሲቋረጥ እናያለን። ለዛ ነው በኋላ ያ ድምፅ የመጣው። ስለዚህ መታዘዝ define ብናደርገው አሁን ካየነው እግዚአብሔርን የምናከብርበት፣ እግዚአብሔርን ሀሳብ መቀበላችንን የምናረጋግጥበት፣ እሱም ብቻ አይደለም፣ የእግዚአብሔርን ሞገስ የምናገኝበት ብቸኛው መንገድ መታዘዝ ብቻ ነው። ይህንን ጥሪ፣ አምላካዊን ጥሪ ደግሞ ለመመለስ የምንሰጠው መልስ ብቸኛው መታዘዝ ብቻ ነው። ታዲያ አዳም በዲያብሎስ ሽንገላ ይህንን ትእዛዝ በተወ ጊዜ እናንተም ሁላችሁም እንደምታውቁት በሰው ላይ ኃጢአት እንዲነግስ ሆነ። በዛ ምክንያት ከእግዚአብሔር ጋር ያለን ኅብረት ተቋረጠ። እኛም ከአዳም ይህንን አለመታዘዝ ወረስን። ስለዚህ ይገርማል። አሁን አንድ ሕፃን ልጅ ብታዩ ወልዳችሁ ልክ ማንም ምንም ነገር ሳይለው የመጀመሪያው ነገር በዲኤንኤው ውስጥ ያለው ምንድን ነው? አለመታዘዝ ነው። አታድርግ የተባለውን ሲያደርግ ይገኛል። አትንካ የተባለውን ሲነካ። ስለዚህ ይሄ የኛ ከአዳም የወረስነው ነው። ለዚህ ነው በጣም የምንቸገረው። ነገር ግን ይህን አለመታዘዝ ደግሞ በጣም ብዙ ነገር ነው አይደለም ይዞብን የመጣው። የመጀመሪያው እርግማንም የመጣው በዚህ አለመታዘዝ ምክንያት ነው። በዚህ አለመታዘዝ ምክንያት እግዚአብሔር በቃ የኔን ቃል አልሰማህም፣ የሚስትህን ቃል ሰምተሃልና ከእርሷ እንዳትበላ ካዘዝኩህ በልተሃልና ምድር ካንተ የተነሳ የተረገመች ትሁን ብሎ እዚሁ ዘፍጥረት 3:17 ላይ እርግማን ሲመጣ እናያለን። አለመታዘዝ ምንን አመጣ ማለት ነው? እርግማን። ስለዚህ ወንድሞቼና እህቶቼ እኛ ሳንወደው እኛ ሳንፈልገው በሕይወታችን ምን መጣ ማለት ነው? እርግማን መጣ። ወደ ምድር እርግማን መጣ። ነገር ግን እግዚአብሔር መልካም ስለሆነ በተለይ ኤፌሶን 2 ከቁጥር 1 እስከ 4 ማስታወሻ የምትይዙ የያዙትና እዛ ላይ በሰፊው ይገልጻል። በበደላችን ሙታን በነበርን ጊዜ በማይታዘዙት ልጆች ለሚሰራው መንፈስ አለቃ በምንታዘዝ ጊዜ፣ አለቃችን የምንታዘዘው ለማን ነው? ለእግዚአብሔር አይደለም እኮ። በቃ ለዚህ ይህንን ምድር ለሚያስተዳድረው አለቃ በምንታዘዝ ጊዜ፣ የስጋችንንና የልቦናችንን ፈቃድ እያደረግን በምንኖር ጊዜ ጌታ ኢየሱስ ክርስቶስ መሃል ገባ። ጌታ ኢየሱስ ስሙ ይባረክ። ከዛ በኋላ ምን መጣ? የምስራች፣ የወንጌላችን መልካም ዜና ይሄ ነው። ጌታችን ኢየሱስ ክርስቶስ አለመታዘዝን ምን አደረገው? በመታዘዝ ሻረው፣ ደመሰሰው፣ አጠፋው። ጌታ ኢየሱስ ስሙ ይባረክ። ስለዚህ በኃጢአት ምክንያት ወደ ሰው ዘር የገባው እርግማን፣ መከራ፣ ጭንቀት፣ ተስፋ መቁረጥ በኢየሱስ ክርስቶስ ምን ተደረገልን? ተሻረልን፣ ተሰረዘልን። አዲስ አቅጣጫን፣ አዲስ ተስፋን፣ አዲስ ሕይወትን እግዚአብሔር ሰጠንና በመካከላችን ያ የተቋረጠውን ህብረት መልሶ አገናኘው። እግዚአብሔር የተባረከ ይሁን። ስለዚህ በክርስቶስ ዘር ተቆጥረን የቀድሞው የአዳም ዘር፣ ያ የወረስነው መርገም ያለበት ዘር ምን ሆነ? Transfused ሆንን ነው አይደል የምትሉት medical ላይ ያላችሁ ሰዎች? Transfusion ተፈጠረልን። ጌታ ይባረክ። አዲስ ዘር፣ ሕያው ዘር እና በዚህ በክርስቶስ ዘር ውስጥ ጌታችን ኢየሱስ ክርስቶስ አቅጣጫና መርህ ለሕይወታችንም መመሪያ ሰጠን። ጌታ ኢየሱስ ክርስቶስ ወደ እኔ ኑ ከእኔም ተማሩ ብሎ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን ሁሉ ለ3 ዓመት ምን ሲያደርጋቸው ነበረ? ሲያስተምራቸው ነበረ። ትምህርቱ ደግሞ እንደዚህ እንደኛ በክፍል ውስጥ ሳይሆን በምንድን ነበር? በተግባር ነበር። ያስተምራቸዋል። በተግባር ወደ ወንጌል ስራ ይሄዳሉ፣ ሰዎች ይድናሉ። ከዛም በኋላ በዛ ባለው በፍቅር bondage ካጣመራቸው በኋላና የመንፈስ ቅዱስ ስጦታን ከሰጣቸው በኋላ ወደ ዓለም ሁሉ ሂዱ ብሎ አዘዛቸው። ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ለእኛ ይሄንን ጥሪ ሰጠን። እኛም ይሄንን ጥሪ ተቀብለናል። ደግሞም ባለፈው ሳምንት እንደተነጋገርነው በተጨማሪ በአካሉ ለአገልግሎት የሚያስፈልገንን የመንፈሳዊ ጸጋንና ስጦታን ለእያንዳንዳችን ሰጠን። እኛ ተቀብለናል። የሚገርመው ነገር ዘፍጥረት 68 ስታነቡ፣ አማርኛ ምናልባት ትርጉሙ ትንሽ ይላል፣ በደለኛና አመፀኛ በሆኑ ሰዎች መካከል መገኘት ስለፈለግኩ ይላል። ይህንን ስጦታ ወደ ላይ ከፍ ብሎ ማርኮ ለእኛ ምን አደረገ? ሰጠ። እኛ መልካም ስለሆንን አይደለም፣ እሱ በእኛ መካከል ማደር ስለፈለገ ነው። እና በአሁኑ ዘመን ታዲያ ያለን አማኞች በተለይ 2000 ካለፈ በኋላ ብሎ ይሻላል፣ ለወንጌል ያለን ነገር በጣም የቀዘቀዘ ነው። እንዲያውም አንዳንድ ጊዜ ጥሪያችንንም ሁሉ የምናውቅ አይመስልም።
ጥሪያችን ጌታን ብቻ መከተል ይመስለናል። ጥሪያችን መከተልን ብቻ አይደለም፣ እውነተኛ ደቀ መዝሙር እንድንሆን ነው። ጥሪያችን ወጥተን ሌሎችን ወደ እግዚአብሔር ቤት ማምጣት ነው። ከዛ በኋላ ይህንን ጥሪ ደግሞ ስንፈጽም እኛ ወደ ጌታችን መሄድ ነው። ጌታ ኢየሱስ ስሙ ይባረክ። አንዳንዶቻችን ደግሞ በሙሉ ልባችን መታዘዝ እንዳለብን አናውቅም። ባለፈው ሳምንት እንደተነጋገርነው ጥሪያችን ምን አይነት ጥሪ ነው ብለናል? የሙሉ ጊዜ ጥሪ ነው። ያ የሙሉ ጊዜ ጥሪ ሙሉ ማንነትን መስጠት፣ ፈጽመንም ደግሞ ትእዛዙን መከተል አለብን። Partial obedience የለም። Complete የሆነ obedience ነው መኖር ያለበት። እና ለእነዚህ ጉዳዮች ላይ ማለትም ራሳችንን እንደ ሕያው መስዋዕት አድርገን ለማቅረብ ልንታዘዘው መቁረጣችንን፣ ጥሪውን ማወቃችንን፣ በሙሉ ልብ መታዘዛችንን መወሰናችንን አንድ ሰው ቢጠይቀን መልሳችን አሁንም ቢሆን ወደፊትም ቢሆን ከአዎ በስተቀር ሌላ ሊሆን አይገባውም። የተጠራን ሰዎች ደግሞ እንደ የተጠራን ሰዎች ወይም ክርስቲያን ባለፈው እንደተነጋገርነው called ones የተባልነው ሰዎች በወይኑ ግንድ እንዳለ ቅርንጫፍ ስራችን ማበብ እና ማፍራት ብቻ ነው። ሌላ ስራ አልተሰጠንም። ካላበብንና ካላፈራን ደግሞ ልክ ዮሐንስ 15 እንደሚለው የማያፈራውን ተቆርጦ ይጣላል፣ እንዲያውም ወደ እሳት ይወረወራል ነው የሚለው። ታዲያ አንድ ምሳሌ ልንገራችሁ። አንድ ጊዜ አንድ ባሪያ ለጌታው በጣም ታማኝ አገልጋይ ነበረ። በጣም በጣም ታማኝ አገልጋይ ከመሆኑ የተነሳ መልካም ስራ ስለሚሰራ የባሪያው ጌታ በጣም ይወደዋል። ስለሚወደው ሁል ጊዜ በቃ favor ያደርግለታል። ከሌሎች ባሪያዎች የተለየ favor ስለሚያደርግለት መጨረሻ ላይ አየና ይሄ ባሪያ በጣም መልካም ስለሆነ ምን አደረገው? ነፃነትን ሰጠው። ይሄ ከእንግዲህ በኋላ አንተ ነፃ ሁን ይልና ነፃነትን ሰጥቶት እየኖረ ሳለ ይሄ የባሪያው ባለቤት እሱም ችግር አጋጠመውና ችግር ደረሰበት። ልክ ችግር ሲደርስበት አሁን ያ የእሱ ባሪያ የነበረው እሱ ነፃነት የሰጠው ሰው ባለጸጋ ስለነበረ ወደ እሱ ሄደና እንዲረዳው ጠየቀው። አሁን ይሄ ባሪያ ጌታው የቀድሞ ጌታው ሲጠይቀው ጊዜ በጣም ከልቡ ማንኛውንም ያለውን ነገር በሙሉ ስጦታ ሰጠው። ጌታውም ተደሰተ። እና እኛ ልክ እንደዛ ባሪያ ነን። እግዚአብሔር ምን አደረገን? ነፃነትን ሰጠ። ታዲያ እንዴት ነው የምንሰጠው ስጦታችንን? የተቀበልነውን ስጦታ በትንሹ ነው የምንሰጠው ወይስ ደስ ብሎን ነው የምንሰጠው? ይህንን ጥያቄ ለሁላችንም ለእናንተም ለእኔም አስቀምጠዋለሁ። የእኛ ስጦታ እንዴት አይነት ነው? ከዚህ ባሪያ ምን እንማራለን? ታዲያ የተጠራ ነው ለመታዘዝ ስለሆነ እሱን የምንወድ ከሆነ ራሳችንን ሕያው እና ቅዱስ መስዋዕት አድርገን ማቅረብ አለብን። በሁለተኛ ነጥብ መታዘዝን ደግሞ ከማን እንማር ብለናል? ከጌታችን ከኢየሱስ ክርስቶስ። አለመታዘዝ በአንድ በአዳም በኩል ወደ ሰው ልጅ እንደመጣ፣ የሰውና የእግዚአብሔርን ኅብረት እንደለየ በሮሜ ምዕራፍ 6 ቁጥር 19 እንደምናነበው በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። ጌታ ኢየሱስ ስሙ ይባረክ። ስለዚህ በጌታ በኢየሱስ ክርስቶስ መታዘዝ ምንን አገኘን? ጽድቅን አገኘን። አለመታዘዝ በመንፈስ ቅዱስ መጀመሪያ ያመጣውን እርግማን፣ ከእግዚአብሔር መለየት፣ እነዚህን ሁሉ ጌታችን ኢየሱስ ክርስቶስ ከኛ ላይ አስወገደልን። ደግሞም በመንፈስ ቅዱስ በሰጠን በዚህ ጸጋ ይህንን ስለምናውቅ እኛም ደግሞ ለመታዘዝ የሚሆንንን አቅም እናገኛለን። አሁንም ቅድም ልክ መጀመሪያ አለመታዘዝን አይተን በዘፍጥረት ምዕራፍ 2 እንዳየን መታዘዝን ደግሞ ስናይ ራእይ ምዕራፍ 22 ቁጥር 14 ላይ ምናልባት አብረን ብናነበው ደስ ይለኛል። የመጨረሻው ምዕራፍ ማለት ነው። እግዚአብሔር እንደዚህ ይላል። ከ12 ጀምሮ ላንብብላችሁ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውም ኋለኛውም፣ መጀመሪያውም መጨረሻውም እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ይላል። ጌታ ኢየሱስ ስሙ የተባረከ ይሁን። ያ የተቋረጠው ያ የእግዚአብሔርን ቃል ባለመታዘዝ ወደዛች አትብላ ከተባለው ዛፍ ፍሬ በመብላት የመጣው በመታዘዝ ደግሞ ምን ይሆናል? ወደ ሕይወት ዛፍ ለመድረስ ስልጣን ተሰጠን። የተቆረጠው ነገር ምን ተደረገልን? Restore ተደረገልን በጌታችን በኢየሱስ ክርስቶስ ስራ። እሱ እኛ ጻድቃን እንድንሆን ባለመታዘዝ ምን አደረገ? አለመታዘዝን ሻረና በመታዘዝ ሁላችንንም ወደ እግዚአብሔር አቀረበን። ታዲያ እግዚአብሔርን የምናየው በጌታችን በኢየሱስ ክርስቶስ ፍጹም መታዘዝ ባገኘው የጸጋ ስጦታና በተሰጠን የሕይወት ስርዓት በመኖር በፈቃደኝነት የእርሱ ደቀ መዝሙር ሆነን ስንኖር ብቻ ነው። ደግመዋለሁ። እግዚአብሔር የምናየው በጌታችን በኢየሱስ ክርስቶስ ፍጹም መታዘዝ ባገኘነው የጸጋ ስጦታና በተሰጠን የሕይወት ስርዓት በመኖር በፈቃደኝነት የኢየሱስ ክርስቶስ ደቀ መዝሙር ሆነን ስንታዘዘው ነው። ክርስቶስ አለመታዘዝን በመታዘዝ በመስቀሉ ላይ እንደጠረቀው በትእዛዝ የተጻፈውን ካለመታዘዝ የመጣውን የዕዳ ጽሕፈት ከሻረልን እኛ ደግሞ አዲስ የሕይወት መርህ አግኝተናል ማለት ነው ከጌታችን ከኢየሱስ ክርስቶስ። ይሄ አዲስ መርህ መጀመሪያ የነበረው አለመታዘዝ፣ መጨረሻ ያለው አሁን መታዘዝ በጌታችን በኢየሱስ ክርስቶስ መስቀል ምን ሆነ? መጣ። ስለዚህ ይሄ አዲስ የሕይወት መርህ እስከ መስቀል ሞት የታዘዘውን ክርስቶስን ደግሞ እኛም እንድንታዘዘው ያስተምረናል። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ይገርማል። መታዘዙ እስከ መስቀል ሞት ድረስ ነው ይላል። ጌታ አይታዘዝም ሳይሆን መታዘዙ ዕለት በዕለት እየጨመረ የመታዘዙ climax የነበረው በመስቀል ላይ ራሱን ሲያኖር ነው። ታዲያ መታዘዝ ምንድን ነው ማለት ነው? Process ነው። Process ስለሆነ ከጌታችን ከኢየሱስ ክርስቶስ የምንማረው ነገር መታዘዝን ዕለት በዕለት ምን ማድረግ አለብን? መማር አለብን። በመታዘዝ ጎዳና መንቀሳቀስ አለብን ማለት ነው። የክርስቶስ ቤዛነት ይህንን አስተምሮናል። ደግሞም በብሉይ ኪዳን ብዙ የተመሰከረላቸው የእምነት አባቶችን እናውቃለን። እነ ኖህን፣ እነ አብርሃምን። በተለይ አብርሃምን ስናስታውስ በጣም ይገርማል። ከሚኖርበት ሀገር ከኡር ከከለዳውያን ሀገር እግዚአብሔር ባዘዘው በጠራው ጊዜ ስለማይታየው በእምነት ተረድቶ መታዘዝን እንዳደረገ እናውቃለን። እሱም ብቻ አይደለም፣ ደግሞም አንድ ልጅ ይስሐቅን ሰዋልኝ ብሎ እግዚአብሔር በጠየቀው ጊዜ ቢሞት እንኳ ይነሳል ብሎ ምን አደረገ? በእምነት እግዚአብሔርን ታዘዘ። ታዲያ ይሄ መታዘዝ የሚገርማችሁ ነገር በምድር ላይ በረከትን ይዞ መጣ። መርገም እንደነበረ እስከ አብርሃም ድረስ እናስተውላለን። ነገር ግን ልክ አብርሃም በታዘዘ ጊዜ እግዚአብሔር እንደዚህ ይላል። ዘፍጥረት 22:16 እስከ 17 ላይ ስታነቡ፣ ቃሌን ሰምቶ ልጁን መስዋዕት ለማድረግ መታዘዙን ስላወቅኩ እኔ መባረክን እባርከዋለሁ፣ የምድርም ሕዝብ አሕዛብም በእርሱ የተባረኩ ይሆናሉ አለ። ጌታ ኢየሱስ ስሙ ይባረክ። እና በዚህ ምድር ላይ እንኳ በበረከት ለመኖር፣ በሙሉነት ለመኖር፣ ካለማጣት ለመኖር ምክንያቱ ምንድን ነው? መታዘዝ ነው። የእኛ መታዘዝ ደግሞ ከዚህ በምድር ላይ ከምንኖረው ኑሮ የበለጠ ትልቅ ተስፋ ያለው ነው። አለመታዘዝም በመጽሐፍ ቅዱሳችን ውስጥ በብሉይ ኪዳንም በአዲስ ኪዳንም በተለያዩ ስፍራዎች ተጠቅሰው እናነባለን። በተለይ አንድ ክፍል ምናልባት እናንተ ሁላችሁም የምታውቁት ነው። አንደኛ ሳሙኤል ምዕራፍ 13፣ ሳኦል ለሰልፍ በወጣ ጊዜ ሳሙኤል እስኪመጣለት ድረስ ጠበቀ እና ሳሙኤል ሳይመጣ ይላል ወደ 7 ቀን ያክል በዘገየበት ጊዜ፣ ሳሙኤል በዘገየ ጊዜ የማይገባውን መስዋዕት ለእግዚአብሔር እንዳቀረበ እናነባለን። እና የሚቃጠል መስዋዕት፣ የደህንነት መስዋዕቱን እሱ ራሱ በቃ ከዚህ በኋላ ምን ሆናለሁ፣ ጠላቶቼ በቃ ሊወርሱኝ ነው ብሎ በፍርሃት ያልተባለውን ያልታዘዘውን መስዋዕት ባቀረበ ጊዜ ሳኦል በሰባተኛው ቀን፣ ማን ነው፣ ሳሙኤል በሰባተኛው ቀን ይመጣና ለምንድን ነው ያደረግከው ይለዋል። የሚገርመው ነገር ይሄ አለመታዘዝ፣ የ authority ን አለመታዘዝ፣ ልክ በዛ ጊዜ ባለመታዘዝ የማይገባውን እሱ ያልተባለለትን የክህነት አገልግሎት በመፈጸሙ መንግስት ካንተ ከእንግዲህ በኋላ ምን ሆነች ነው የሚለው፣ ተወሰደች። በቃ አለመታዘዝ ደግሞ ይህን ይመጣል። ደግሞም ሁለተኛ እድል ተሰጠው። ይገርማል ሳሙኤል። ከዛም በኋላ ደግሞ በቃ ወደ አማሌቅ በወጣ ጊዜ ፈጽመህ አጥፋ የተባለውን ትቶ የሰቡትን ላሞችና ከብቶች ባመጣ ጊዜ፣ ምናልባት ይሄን ክፍል ብናነበው ደስ ይለኛል። አንደኛ ሳሙኤል 15:22፣ እግዚአብሔር አንደኛ ሳሙኤል 15:22 እንደሚለው በጣም ትልቅ ነገር ያስተምረናል። ከኔ ቀድሞ ያገኘ ሰው ቢያነብልኝ ደስ ይለኛል።
ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት፣ ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል።
አሜን። እግዚአብሔር የተባረከ ይሁን። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብን ከማቅረብ ይበልጣል ካለ በኋላ አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትን ተራፊንም እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። አመፀኝነት፣ እልከኝነት እንደ ሟርተኛነት ሲቆጠር ካለመታዘዝ የመጣ ዕዳ። ስለዚህ እግዚአብሔር ደግሞ ከዚህ ይሰውረን። ጌታችን ኢየሱስ ክርስቶስ ግን እንድንታዘዝ አዞናል። የምንታዘዘውም እሱ እስከ መስቀል ሞት ለመታዘዝ እንደተማረ እኛም ያንኑ ፓተርን ይዘን ከእርሱ መማር ፈለጉን መከተል አለብን። ስለዚህ በእግዚአብሔር ቃል ላይ ጸንተን ብንኖር፣ ዕለት በዕለት የእርሱን ፈቃድ በማወቅና ብንከተልና እሱ የሚለንን ማድረግ ብንችል እግዚአብሔርን ኢየሱስ ክርስቶስን ታዘዝን ማለት ነው። በሶስተኛው ነጥብ የመታዘዝ ተግዳሮቶችና አገልግሎት ምንድን ናቸው? ምንድን ናቸው ለመሆኑ? ላለመታዘዛችን እኛ ብዙ ምክንያት ልንሰጥ እንችላለን። ግን ምንድን ነው አለመታዘዝ ማለት? እንዴት ነው describe የምናደርገው? እግዚአብሔርስ በመጽሐፍ ቅዱስ ስለ አለመታዘዝ ምን ይናገራል? እኔ ከእናንተ ጋር ምናልባት በሁለት ነገሮች ላይ ብቻ ማየት እፈልጋለሁ። አንደኛው ችግራችን፣ የእኔም ችግር የሚመስለኝ የእግዚአብሔርን ያለመታዘዝ፣ የመታዘዝ ምንድን ነው? እግዚአብሔር ምን እንድታዘዝ ከኔ ይፈልጋል ብሎ በትክክል አለመረዳት። ሁለተኛው ደግሞ ምክንያት መስጠትና ቸል ማለት ነው። በተለይ ያለመታዘዝን ነገር ለማየት ለመነጋገር ብንረዳ ያለመታዘዝ ምሳሌ ለትምህርታችን ተጽፎልናል። ዘዳግም 28 ምዕራፍ 28 ከ14 እስከ 68 ድረስ ያለመታዘዝ ውጤቶች በዝርዝር ተጽፈዋል። በጣም እርግማኖች አይደለም። ከ1 እስከ 14 ደግሞ ቃሌን ብትሰማ ብትታዘዝ እነዚህ ሁሉ በረከቶች ያገኙሃል፣ ይከተሉሃል፣ እነሱ ራሳቸው ይከተሉሃል፣ ያገኙሃል። ደግሞ ባትሰማ ተብሎ እጅግ በጣም የሚያስፈሩ በሽታዎች፣ ነገሮች ሁሉ አሉ። በተለይ በአዲስ ኪዳን በዕብራውያን 3 ከ6 እስከ 19ም እንደዚሁ ያለመታዘዝን ጠንቅ እናነባለን። ነገር ግን ዕብራውያን 4:11 ላይ እንደዚህ ይላል፣ እንግዲህ እንደዚህ ያለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ያለ እረፍት ለመግባት እንትጋ ይላል። ስለዚህ ያለመታዘዝ ምሳሌ የሆኑት ምንድን ናቸው ብለን መጽሐፍ ቅዱሳችንም አሁንም ስናይ መጽሐፍ ቅዱሳችን እነዚህን ያለመታዘዝ ምሳሌዎችና የእግዚአብሔርን ፍጹም የሆነ መለኮታዊ እቅድ ከብሉይ ኪዳን እስከ አዲስ ኪዳን ድረስ በቃሉ በሰፊው ያስተምረናል። በተለይ የመታዘዝን ስርዓት በዕብራውያን ምዕራፍ 9 ከ1 እስከ 4 ልታነቡ ትችላላችሁ። ማስታወሻ የምትይዙ ካላችሁ ያዙት። ዕብራውያን 9 ከ1 እስከ 14 እና እኔ አንዷን ክፍል 9:4 ላይ ያለችውን አነብላችኋለሁ። እግዚአብሔር ያደረገው ስርዓቱ ምን ይላል? በብሉይ ኪዳን የነበረውን ስርዓት እንደ pattern አድርጎ ያመጣልናል። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናውን በወርቅ የተለበጠች የኪዳን ታቦት ነበረች። በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ይላል። በብሉይ ኪዳን የነበረውን ታቦቱን ያሳየናል። በታቦቱ ማስተሰሪያ ላይ ሁለት ኪሩቦች አሉ። ነገር ግን በኪሩቦቹ ስር ሶስት ነገሮች አሉ። እነዚህ ሶስት ነገሮች አንደኛው የሕጉ ጽላት ነው። ሁለተኛው ደግሞ በወርቅ ውስጥ ያለች አንድ ጎፎር የሆነ መና እግዚአብሔር provide ሲያደርጋቸው በበረሃ በ40 ዓመት ሲመግባቸው የነበረ፣ ሶስተኛው ደግሞ የለመለመችው የአሮን በትር እዛ ተቀምጣ ነበር። ታዲያ እነዚህ ሁሉ የመጡት አንድ ጊዜ አይደለም። የሚገርመው ነገር ልክ ታቦቱን እግዚአብሔር pattern ኡን ከሰጠ በኋላ የእስራኤል ልጆች በበረሃ ላይ የነበሩ በእግዚአብሔር አጉረመረሙ ይላል። እኛ እስከ መቼ ድረስ ይህን መና እንበላለን? የግብፅ በጢህ፣ የግብፅ ሽንኩርት፣ የግብፅ ስጋ አማረን አሉ። ከዛ በኋላ የነበረውን ነገር ሁሉ ታስተውላላችሁ። በእግዚአብሔር provision ላይ ፈጽመው አልተማመኑም። በዚህ በአዲስ ኪዳንም ያለን ሰዎች ቢሆን ነገ ምን እበላለሁ፣ ነገ ምን እጠጣለሁ፣ ነገ ምን እሆናለሁ ብለን ብዙ ጊዜ ምን እናደርጋለን? እንጨነቃለን። ስለዚህ ልክ እግዚአብሔር እንደ ምሳሌ በዛች በምስክር ጽላቱ ውስጥ ይህችን መና አስቀመጣት። 40 ዓመት እኔ provide ያደረግኳችሁ፣ እስቲ ማናችንን በጉልበታችን በጥረታችን ነገን የምናየው? በጉልበታችን በጥረታችን በልተን ጠጥተን ለሰውነታችን nourishment ጉልበት የምናመጣው፣ ምግቦቹ እንኳ ራሳቸው እንዴት break down አድርገው ወደ እንደሚያስፈልገው ነገር እንዴት እንደሚለወጡ መጽሐፍ ማን ነው ሳይንስ ምን ይላል ብታነቡ የማይታወቅ ነገር ብዙ ይበዛል። እና provision ያለው ከማን ነው? ከእግዚአብሔር ብቻ ነው። ስለዚህ ብዙ ጊዜ አንደኛው ያለመታዘዛችን ምክንያት ምንድን ነው? የእግዚአብሔርን provision እንረሳለን። ነገር ግን ትላንት ያደረገውን አይተን በእግዚአብሔር ላይ መታመን እጅግ በጣም አስፈላጊ ነው። ሁለተኛው ደግሞ በዚህ በኪዳኑ ጽላት ውስጥ፣ በኪዳኑ ታቦት ውስጥ የሙሴ የሰጠው የሕጉ tablets አሉ። እዚህ ሁለቱ አስርቱ ትእዛዛት የተጻፉበት እነዛ ደግሞ ስናይ ሕጉ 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 ብለናል አይደለም? ሕጉ በክርስቶስ ምን ተደርጓል? ተሽሯል። ማለት ሕጉን ደግሞ ጌታ ኢየሱስ ክርስቶስ no፣ ልሽረው አልመጣሁም፣ ልፈጽመው መጥቻለሁ። እንዲያውም ሕጉን በሁለት summarize አድርጎ ሕጉ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ። እኔ ይህንን ሕግ ልፈጽም ነው የመጣሁት፣ ይህን pattern ተከተሉ ሲለን እናያለን። ታዲያ ሌላው እግዚአብሔር በዛ ታቦት ውስጥ ልብ በሉት፣ ሊቀ ካህናቱ እንኳ በዓመት አንድ ጊዜ ወደሚገባበት ታቦት፣ እሱም የሚገባው የበጎችን የፍየሎችን ደም ይዞ የራሱን ኃጢአት እና የሕዝቡን ኃጢአት ለማስተሰረይ የሚገባበት ነገር ቢኖር ሕዝቡ ሕጉን ባለመታዘዛቸው ነው። በተለይ ዘዳግም ውስጥ ስለ ሕጉ ቅድም እንዳልነው ሕጌን ብትሰማ ብትታዘዝ፣ ሕጌን ብትሰማ ብትታዘዝ። አሁንም ቢሆን ታዲያ ይሄ pattern ሌላ የሚያስተምረን ነገር አለ። በክርስቶስ ፍጹም የክርስቶስ ሕጉን እንደፈጸመው በክርስቶስ በጸጋው ማመንን ከኛ የእግዚአብሔር ቃል ወይም እግዚአብሔር በጌታ በኢየሱስ ክርስቶስ አስተምሮናል። ስለዚህ ወንድሞቼና እህቶቼ እግዚአብሔር እንደተናገረን መቼም ቢሆን፣ እንዲያውም እኔ የጳውሎስ ደብዳቤዎችን ስታነቡ አይታቸው እንደሆነ እንደ ገላትያ ቤተ ክርስቲያን ማን ነው ለእናንተ ላይ አዚም ወይም መተት ያደረገባችሁ ይላቸዋል። ከጸጋው ስራ ፈጥናችሁ ወደ ሕጉ እንዴት መጣችሁ ይላል። ሌሎችን እኮ አላለም። ብዙ ኃጢአት የነበረባቸውን የነ ቆሮንቶስ ቤተ ክርስቲያኖችን ሌሎችንም ሳይል የገላትያን ቤተ ክርስቲያን በራሳቸው መታመን ስለተጀመሩ ማለት ነው። ስለዚህ ሁላችንም ያለመታዘዛችንን ምክንያት እንድናስተውል እጅግ አስፈላጊ ነው። ሁለተኛው አለመታዘዝ ሕጉን ካለማወቅ ካለመታዘዝ የሚመጣ ነው። ሶስተኛው ደግሞ በታቦት ውስጥ ያለው ምንድን ነበር ብለናል? የአሮን የለመለመች በትር። እስቲ ዘሁልቁ ምዕራፍ 16 አብረን ከእናንተ ጋር እንሂድ። ዘሁልቁ 16 ላይ ስትሄዱ ከቁጥር ሙሉ ምዕራፉ ስለዛ የሚናገር ነው። ግን ያው ሀሳቡን ከኔ ጋር ቶሎ ቶሎ አብረን እናያለን። የሌዊ ልጅ የቀዓት ልጅ ቆሬ፣ ከሮቤልም ልጆች የኤልያብ ልጆች ዳታንና አቤሮን፣ የፋሌትም ልጅ አን በሙሴ ላይ ምን አደረጉ ይላል? ተነሱ። ከዛ ከተነሱ በኋላ የጠየቁት ጥያቄ አለ። እነሱ የጠየቁት ጥያቄ በሙሴና በአሮን ላይ ተሰብስበው ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችኋል፣ በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ አሉ። እነማንን ነው ያሉት? የአሮንን ልጆችና ሙሴን። ሙሴ በዛን ጊዜ በሰማ ጊዜ ምን ይላል? በግንባሩ ወደቀ። ከዛ በኋላ ለወገኑም ሆነ ለቆሬም እንደጠራቸው፣ ጠርቶም ደግሞ በጣም የሚገርመው ነገር ምንድን ነው? ሙሴም እጅግ እንደተቆጣ፣ እሱም ብቻ አይደለም፣ ሙሴም እንዲያውም የተናገረውን ነገር እንደዚሁ ባነብላችሁ፣ የክህነት አገልግሎት ከእግዚአብሔር ስርዓት ውጪ ይገባናል ብለው በማጉረምረማቸው ሰው እንደሚሞት ሳይሆን በመቅሰፍት ምድር አፏን ከፍታ እነርሱንም ለእነርሱም ያላቸውን ሁሉ እንደዋጠቻቸው እናያለን። እንደ ሌላ ሰው ሞት አይደለም የሞቱት። ይሄም ብቻ አይደለም፣ እንዲያውም ዝቅ ብለን እስከ 14,000 የሚሆኑ ሰዎች በመቅሰፍት እንደተበሉ እናያለን። ያው በጣም የሚገርመኝ ነገር፣ ነገር ግን እነሱ ግማሾቹ ያጥኑበት የነበረው ማጠኛ ነበርና ሰዎቹ ሞተው ማጠኛውን ግን እግዚአብሔር ሲፈልገው እናያለን። ማጠኛውን አምጣና ተቀጥቅጦ እዚህ ለመስዋዕት ማቅረቢያው ላይ ይለበጣል ይላል። ለማስታወሻ እንዲሆን ነው። ለማስታወሻ ባለፈው ጊዜ እንደተነጋገርነው ሰውነታችን ሕያውና ቅዱስ የሆነ መስዋዕት አድርገን የምናቀርብበት፣ መታዘዛችንን የምንገልጽበት መስዋዕት ላይ ተቀምጠዋል እና እግዚአብሔር በጣም ይገርማል። ስለዚህ ምን ይላል? ለዚህ ምሳሌና ምስክር እንዲሆን አሁን ይህንን ነገር ማስተካከል ስለነበረበት ሙሴ ምዕራፍ 17 ላይ የእስራኤልን ልጆች ሁሉ ያዛቸዋል። 12ቱንም ነገዶች አንድ አንድ በትር ይዘው እንዲያመጡ። ከዛ ሁሉም በትር ካመጣ በኋላ ምዕራፍ 17 ላይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች ንገራቸው፣ ከእነርሱም ከእያንዳንዱ ከየአባቶቻቸው ቤት አንድ በትር፣ አለቆቻቸውና ከአባቶቻቸው ቤት 12 በትሮች ውሰድ፣ የእያንዳንዱም ስም በየበትሩ ላይ ጻፍ። አንድ በትርም ለአባቶቻቸው ቤት አለቃ ይሆናል። በሌዊ በትር ላይ የአሮንን ስም ጻፍ። እኔ በእናንተ ጋር በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት አኑራቸው። እንዲህም ይሆናል፣ የመረጥኩት ሰው በትር ታቆጠቁጣለች ካለ በኋላ ሁሉም በትራቸውን እንዳመጡና ቁጥር 8 ላይ ግን እንደዚህ ይላል። ካስቀመጡ በኋላ ያችን በትር፣ እንዲሁም በነጋው ሙሴ ወደ ምስክሩ ድንኳን ውስጥ ገባ። እነሆም ለሌዊ ቤት የሆነች የአሮን በትር አቆጠቆጠች፣ ለመለመች፣ አበበችም፣ አበባም አወጣች፣ የበሰለ ለውዝንም አፈራች ይላል። ይሄ ሰው ሊያደርገው ወይም ዛፉን ሄደን ቆርጠን እንኳ ብናመጣ ያቆጠቆጠ፣ የለመለመ፣ አበባ ያወጣ፣ ለውዝ ፍሬ ያመጣ ለውዝ ማግኘት አንችልም። ሌላው ከዛ በኋላ ይሄንን በትር ምን ያደርጋል? ለነሱ ምስክርነት ይሆን ዘንድ ምን ውስጥ አስቀምጠው ይላል? ጽላት ውስጥ። እግዚአብሔር ከዚህ የምናየው ነገር ለቤቱ ስርዓት እንዳለው፣ የቤቱንም ስርዓት አለመታዘዝ ትክክል እንዳልሆነ እንማራለን። ይህም ብቻ አይደለም። ልክ በዚሁ ላይ እንዳየነው በአሁኑ ዘመን ያለን ክርስቲያኖች ደግሞ እነዚህ እንደ ጥላ የሆኑ ነገሮች ለእኛ ትተውልን የሚሄዱት ነገር አለ። አለመታዘዝ ምንድን ነው? አለመታዘዝ የእግዚአብሔርን provision ወይስ አለመታዘዝ ሕጉን ወይስ አለመታዘዝ እግዚአብሔር የሰጠውን ስርዓትና የስልጣን ተዋረድ መናቅ? እነዚህ ሁሉ ሊያመጧት የሚችሏቸው አለመታዘዝ ምንድን ነው? አለመታዘዝ የእግዚአብሔር ሐሳብ ስለሆነ መርገምን ስለሚያመጣ ወደ ክርስቶስ ስለተዋሃድን በአሁኑ ዘመን ያለን ክርስቲያኖች ያለመታዘዝን ምንጭና ምክንያቶች አውቀን አለመታዘዝን በመታዘዝ ለመሻር ከጌታችን ከኢየሱስ ክርስቶስ መማር ያስፈልገናል። በመጨረሻም ፍጹም ያልሆነ መታዘዝ አለመታዘዝ መሆኑን ማወቅ፣ ይሄ ለሁላችንም አሁንም ግማሽ መታዘዝ መታዘዝ አይደለም፣ ግማሽ አገልግሎት የለም። ስለዚህ በተጠራንበት ጥሪ የደቀ መዝሙርነት ጥሪ እንደተሰጠን ኃላፊነት እንኑር። በተሰጠን ጥሪ፣ በደቀ መዝሙርነት ጥሪ በሙሉ ፈቃደኝነት ኢየሱስ ክርስቶስን እየታዘዝን እንኖር። በመጨረሻም ከእናንተ ጋር ማርቆስ 16 ከ15 እስከ 19 ያለውን አነብላችሁና እጨርሳለሁ። ጌታ ስሙ ይባረክ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን በመጨረሻ እንደዚህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ቤታችሁ ተቀመጡ አለ። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋልና በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢኖር ቢጠጡ አይጎድላቸውም። እጃቸውንም በድውዮች ላይ ያኖራሉ፣ እነርሱም ይድናሉ፣ ይፈወሳሉ ይላል የእግዚአብሔር ቃል። ታዲያ የተጠራንበት ጥሪ እንድንሄድ፣ ወንጌልን እንድንሰብክ፣ የታሰሩት እንዲፈቱ፣ በአጋንንት የታሰሩት ነፃ እንዲወጡ፣ ድውዮች እንዲፈወሱ፣ በሽተኞች healing ኣቸውን እንዲቀበሉ፣ ይሄ ሙሉ ጥሪ ነው። ግማሽ ጥሪ የለም። ጌታ ኢየሱስ ክርስቶስ መጨረሻ ላይ ስትሉ ያመኑትን እነዚህ ምልክቶች ይከተሏቸዋል ብሏል። በእኛ ጊዜ በእኛ ዘመን ይሄ ነገር ሊቀነስ ወይም ሊሻር አይችልም። ጌታ ኢየሱስ ስሙ ይባረክ። ስለዚህ ወንጌልን ለመስበክ ሙሉ ጥሪያችን ይሄ ነው። ወንጌልን ለመስበክ ሙሉ ጥሪያችን፣ ሙሉ መታዘዝን የሚፈልገው መሄድ፣ ማገልገል። ሙሉ ጥሪያችን መታዘዛችን የሚፈልገው እንደተሰጠን ኮሚሽን በድውዮች ላይ እጃችንን መጫን፣ አጋንንትን ማውጣት። አጋንንትና የእግዚአብሔር ሐሳብ አንድ ላይ አብረው ሊኖሩ ፍጹም አይችሉም። ስለዚህ ወንድሞቼና እህቶቼ በተጠራንበት ጥሪ በፍጹም ለመታዘዝ እግዚአብሔር ይርዳን። ጌታ ኢየሱስ ይባረክ። አብረን እንጸልይ። የዘላለም